የገጣሚው እብደት። መጀመሪያ ጠጣ፣ ፊቱ እስኪጠወልግ መልኩ እስኪገረጣ በጣም ብዙ ጠጣ። መጠጣቱ ሳያንስ ግጥም ልጻፍ ብሎ ብዕሩን መዘዘ፣ ደብተሩን አወጣ። ጠንቋዩ ያጨሳል ዕጣን በአይነት በአይነት፣ ካህኑ ያጨሳል ዕጣን በአይነት በአይነት። ከሁለቱም እኩል ማሰብ ያውቅበታል ያበሻ ማንነት የሚል ግጥም ጻፈ። ደብተሩን ሳያጥፈው ብሩን እንደያዘ ስካሩን ሊጨምር አስተናጋጅ ጠርቶ አንድ ጅን አዘዘ። ጅኑን ስትቀዳለት ተቆርጦ በቀረ እጅጌዋ ሾልኮ የጡቷን ጫፍ አየ። አድነኝ ከዚህ ጡት የሚል አጭር ጸሎት በልቡ ጸለየ። ያፈመል ነው እንጂ መዳን አይፈልግም፣ እሱም ይህን ያውቃል። እግዜርም እግዜር ነው እንዲህ አይነት ጸሎት በቀረበለት ቀን የአሽሙር ሳቅ ይስቃል። ቡና ቤቱ አናት ላይ ማህሙድ ይዘፍናል። ምንኛ ባጠረ ዕድሜው የፍቅር መዝገበ ቃላቱ ትዝታ ባይኖር ዘፈኑ ጠለፈው፣ ዘፈኑ አሸነፈው። ጭቅቅታም ነፍሱን ጎስቋላ ስጋውን ከትዝታ ባህር ወስዶ ዘፈዘፈው። በውድቀት ሌሊት ያውም ቡና ቤት ላይ ፍቅሩ ትዝ አለችው የልጅነቱ ሴት። ሁሉም በየተራ ወለል ብሎ ታየው የሄደበት መንገድ ያዳመጠው ካሴት። ከነ ፍንጭት ጥርሷ፣ ከነ ስስ ፀጉሯ፣ ከነ አፍጻቋ፣ ከነ ውብ ከንፈሯ የማርያም ጣቷ ላይ ማርያም የሳመቻት ጥቁር ነጥብ ሳትቀር ቁልጭ ብሎ ታየው። እስከ ሞት ነው ሸክሙ በልጅነት ማፍቀር። መጀመሪያ ያያት ደብር ላይ ነበረ። አባታችን ሆይ ጸልዮ ሳይጨርስ ገና እንደጀመረ ነጠላዋን ለብሳ አይኗ ብጉግ ሲል ልቡ አይኗ ላይ ቀረ። ያኔ ነው ገጣሚው ጸሎት የቀየረ። እባክህ ጌታ ሆይ ከፈተና አታግባኝ፣ እንዴት ነው የምታምረው ያችን ልጅ አጋባኝ። ከወራት በኋላ ደብር ላይ ያያት ሴት ደብሩን እርም ብላ ከእምነቷ ሳትጎድል ስትጎድል ላማራት ወንድ ሁሉ በማርያም እያለች ሴትነት ስታድል ልቡ ተሰበረ፣ ገጣሚው ተከዘ። ከዚያ ጊዜ ወዲህ ይኸው እስከ ዛሬ መለኪያና ብዕር አጣምሮ እንደያዘ ይኸው እስከ ዛሬ። አሁን አግብታለች ያቺ ሴት ባል አላት፣ ላጤ ነው እሱ ግን። እንዴት ነው የሚያናድድ እንዴት ነው የሚያበግን። ለስንቱ ወንድነት ሴትነቷን ሰጥታ ሴትነት ገብራ ዞራ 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 በየምሽቱ ቤት ራሷን ገብራ አሁን አግብታለች ላጤ ነው እሱ ግን እግዚኦ ሲያበግን። ቡና ቤት ላይ ሆኖ በውድቀት ሌሊት ለምን ትዝ አለችው? ለምን አስታወሳት? ደግሞ ሲብስበት ውዴ ብሎ ጽፎ ግጥሙ ላይ ጠቀሳት። ገጣሚው ለየለት፣ ገጣሚው አበደ። ውዴ ብሎ ጽፎ ከእውነት ተካካደ፣ ከራስ ተሰደደ። በግጥም ላይ ማመፅ፣ ቅኔ ላይ ግፍ መስራት፣ በማንም ደረት ላይ የረከሰችን ሴት ውዴ ብሎ መጥራት። እሱ ግድ የለውም ግፍ መስራት አይገደው። ውድ ላልሆነች ሴት ውዴ ብሎ ሲጽፍ ምንም አልከበደው። ውዴ ያለ ገጣሚው ውዴ ትዝታዬ፣ አምላክ ሰው ሲቀየም ፈጣሪ ሲጣላ አይቆርጥም ግድግዳ አይመታም በዱላ። በደጀ ሰላም ላይ ሴት ያሳያል እንጂ አይኖቿን ሰንዝራ አፈር ምታበላ እያለ ይጽፋል። ከራስ የተጣላ ጅላጅል ገጣሚ ወፈፌ ገጣሚ ከእብደቱ ስርጓጉጥ እብድ ቃል ለቃሚ ድንገት ጽሑፉን ትቶ አብጃለሁ አለ፣ አብጃለሁ በቃ። ችርስ ከኮከብ ጋር ችርስ ከጨረቃ፣ የጎንደር እስክስታ በትዝታ ዘፈን በማህሙድ ሙዚቃ ማበድ ማበድ፣ መቀወስ መቀወስ፣ በጤንነት እርሾ እብደትን መላወስ፣ ጭልጥ አረቄውን ደግሞ ወልገድ ወልገድ፣ ቃላት ማበላሸት ስንኝ ማንገዳገድ። ለየለት ገጣሚው፣ አበደ ገጣሚው። አንዱ እዚህ አንዱ እዚያ የተበታተነ ዘመነ መሳፍንት የሚመስል ሀሳብ ያነሳል ይጥላል። የብዕሩን ክዳን በጥርሱ እያኘከ ዝም ዝም ብሎ ይቆያል፣ ደግሞ ይቀጥላል። በዝምታው መሃል ለግጥም የሚሆን ምርጥ ሀሳብ አሰበ። ወዲያው እንደገና ምርጥ ሀሳብ ያለውን ሀሳብ አፈረሰ። ለምንድነው አለ። አረ ለምንድነው ምርጥ ሀሳብ እያልኩኝ የምጨናነቀው? የመጣልኝን ቃል በግዴለሽነት ባዶ ወረቀት ላይ የማለቀልቀው አረ ለምንድነው? አለና ዝም አለ። ዝምታ ወረረው፣ ጸጥታ ወረረው። በዚህ ጊዜ ነበር ሰካራም ሕሊናው እጅግ ውድ የሆነ እውነት የነገረው። እውነቱ ምንድነው? እየጠጡ መጻፍ ወይም ደግሞ ግጥም እየጻፉ አረቄ መጠጣት አይተናነስም። በማርያም ሳያምኑ በእንተ ማርያም።